ተመልከቱ፣ አስለቃሽ ጭስ አያችሁት አይደል? አያችሁት አይደል? ቤተክርስቲያን የተወረወረውን አስለቃሽ ጭስ ተመልከቱት፣ ተመልከቱት። ቤተክርስቲያን ውስጥ
ወደ አምልኮ አምልኮ እየገባ ነው። መንገድ አዘግት።
በጦርነት የሚገነባ በጦርነት የሚፈርስ የኦርቶዶክስ ቤተ ክርስቲያን በዚህ ምድር ላይ የለም። በፖለቲካ ቁማር የሚሸነፍ የኦርቶዶክስ ቤተ ክርስቲያን፣ በፖለቲካም ቁማር የሚንበረከክ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመን በኢትዮጵያ ምድር ፈጽሞ የለም። ቤተ ክርስቲያን ለሀገሯ ለሕዝቦቿ 24 ሰዓት በሚጸልዩ አባቶች እንጂ የምትመራው ክላሽ ባነገቡ ወታደሮች አሊያም ተንኮል ባነገቡ ሴረኞች አይደለም የምትመራው። ይሄ ያልገባው አካል ቆሞ ያስተውል። ዝምታውም ገደብ እንዳለው የሚገባው አካል ይግባው። ይሄ ፉከራ ወይም ዛቻ አይደለም። ባይሆን ባይሆን በብዙ ነገሮች የታመቀው የኦርቶዶክሳውያን የምዕመናኗ ድምፅ ነው። ዝምታው እንደ ትላንቱ በጸሎት ለፈራጁ ጌታ ሆኖ እንጂ ዝምታው እንደ ትላንቱ የጥላቻና የፍቅርን ግንብ በዝማሬ መደርመስ ብቻም ሳይሆን ከዚያም በተሻገረ ስለዚች ቤተ ክርስቲያን ማንነት እርሱ ፈጣሪ እንዲገልጽላቸው እንዲገለጽ ጭምር እንደሆነ ማን በነገራቸው? ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች ተመልሰን መጥተናል። በዛሬው ዝግጅታችን በመስቀል አደባባይ ጉዳይ የታዘብነውን እውነት በግልጽ መንግስትን፣ ይህን ጉዳይ ውስጥ እጃቸው ያሉበት አካላትንና ምናልባትም ሳይገባቸው በየዋህነት የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ሆነው ከሌሎች ጋር እያበሩ ስላሉ ይሁን በቀጥታ ወደ ጉዳያችን እንገባለን። በረከት ግዛቸው ከታላቋ ምድር ኢትዮጵያ በአሚዲያ ተመልሼ መጥቻለሁ። Like፣ subscribe ያድርጉ፣ share በማድረግ ለብዙዎች ይህንን ጥያቄ ያደርሱ። ስለ እውነት ያማል። በተለይ ትናንትን ጨምሮ በዚህ ሳምንት እየሆኑ ያሉ ነገሮች የእውነት ያማሉ። ለምን የነገሮችን ማብረጃ ይቺን ቤተ ክርስቲያን ማድረግ አስፈለገ? ለምንስ ጳጳሳቱን በጥላቻ ስም ይነገድባቸዋልስ? ለምንስ ፖለቲከኛ የሆኑ ዓለምንና ፈጣሪን ያነገቡ የሚያምታቱ አባቶችን በሲኖዶስ ውስጥ አስቀምጠው አንዴ ጦር መሳሪያች ቤተ ክርስቲያን ውስጥ ተገኘባት፣ አንዴ ደግሞ ጳጳሱ ሊገሉኝ ነበር የሚሉ ዱርዬ እየተባሉ የሚዘለፉ የቤተ ክርስቲያኑ አንገታቸውን ለዚች ቤተ ክርስቲያን ሲሉ አሳልፈው የሚሰጡ ምስኪን ወጣቶች እንኳን ከአንደበታቸው ፈጽሞ የማይወጣ ድፍረት የተቀላቀለበት አይነት ንግግር ምን አለብኝነትን ባነገቡ አካላት አባት መሳይ ውስጥ ውስጡን ግን ፖለቲካ የተቀመረ ቁማር የሚጫወቱ በርካቶች በዚች ቤተ ክርስቲያን ውስጥ እንዲሞሉ ለምን ተደረጉ? ይቺ ቤተ ክርስቲያንስ ምን ባየችበት? ምንስ ባጠፋችበት? ለምዕመናኗ ይህንን እውነት በድፍረት የሚገልጡስ ጥቂት አባቶች መምህራን ጭምር ሲገኙም በሚገርም ሁኔታ ምዕመናኑም አብሯቸው ከመቆም ይልቅ ይሄ ምን ችግር አለው ነገር ሲያከሩ እንጂ ወይም ደግሞ ልፋታቸውና መጋደላቸውን ባላየን የምናልፍ አሁን አሁን በርካቶችን እየተመለከትን እንገኛለን። ግን ለምን? በዛሬው ዝግጅታችን በመስቀል አደባባይ ጉዳይ መስቀል አደባባይ የኦርቶዶክስ ቤተ ክርስቲያን ናት በሚል በሰላማዊ መንገድ በቅዱስ እስጢፋኖስ ቤተ ክርስቲያን ደጃፍ ላይ በመሆን ሲዘምሩና ቃላቸውን ሲያስተላልፉ በነበሩ እህት ወንድሞቻችን ላይ የተፈጸመውን አሳዛኝ እውነት ስንመለከት ስላዘንን አንዳች ነገር በሚዲያችን ለማለት ለመጠየቅ ወደድን።
ተመልከቱ፣ አስለቃሽ ጭስ አያችሁት አይደል? አያችሁት አይደል? ቤተክርስቲያን የተወረወረውን አስለቃሽ ተመልከቱት፣ ተመልከቱት። ቤተክርስቲያን ውስጥ
በእጃችን በእጃችን ድንጋይ አልያዝንም፣ ድንጋይ አልያዝንም፣ ሰይፍ አልጨበጥንም፣ ሰይፍ አልጨበጥንም። ኃይላችን ኃይላችን እግዚአብሔር ነው፣ እግዚአብሔር ነው።
ታች ነው ጠቅላይ ቤተ ክህነት።
ውድ የሀገሬ ልጆች፣ ይህ እንደሚሆን ቀድሞ መንግስት አያውቀውም ነበርን? ይህን እንዳይሆን ቀድሞስ መንግስት ቤተ ክህነቱን አባቶችን ለምንስ ማነጋገር አላስፈለገውም? አሁን ካለንበት ከጥቂት ወራት በፊትም ከሙስሊም ወንድም እህቶቻችን ጋር የተፈጠረውን ምን ነው ዘነጉት? እሺ፣ የመንግስትን ቆይቼ ልመለስበት። አሁን አብረን በኢትዮጵያዊነታችን የቆምን የአንድ ሀገር ህዝቦች የሆንን የፕሮቴስታንት እምነት አባቶች ይህንን አይነት ጥያቄ ከኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን እንደሚነሳ መቼም ታውቁታላችሁና ሀገርንም ሆነ የተለያዩ ወረርሽኞችን በሚመጡ ሰዓት እንዲሁም በተለያዩ በሌሎች ጉዳዮች አብራችኋቸው ከምትቆሟቸው የኦርቶዶክስ አባቶች ጋር ቀደም ብሎ ስለዚህ ጉዳይ መነጋገር ለምንስ አላስፈለገ? በየማስተማሪያው መድረኮቻችሁ ላይ የአንድ ነፍስ መዳን በሰማይ ያለውን ታላቅ ደስታ እያስተማሩ የነበረበት አንደበታችሁ ምነውስ ውስጥ ለውስጥ አልቆ ድንገት በመሰለው ሕዝብ ሊተላለቅበት ወደሚችል መንገድ የሚያመራውን ፖለቲካ የመሰለውን መስመር ተከተላችሁስ? ጉዳዩ ለሀገር መድረስ ለተፈናቀሉ ወገኖች አለኝታ ለመሆን ከሆነ ቀድሞስ ጉባኤያችሁን የምታደርጉበት ቦታ ከማድረግ ምን ነው እዚህ ብዙ ጥያቄ ባለበት ቦታ ማድረግ አስፈለገ? ይህንን ፈጣሪስ ይወደዋል? እሱንስ ለማመስገን እልህ ተይዞ ምን ታመጣላችሁ የሚል ትዕቢትን አንግባችሁስ እንዴት ይሆናል? የተደበደቡት በአስለቃሽ ጭስ የተገፉት ከእናንተ ጋር ሳይሆን እናት ቤተ ክርስቲያናችን እያላችሁ በየመድረካችሁ ለምትሯሯጧት ይቺው ምስኪን የኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደሆነ መቼም አታጡትም። ከዚያስ ውጪ ምንስ ዓላማ ምንስ ነገር እኚህ ወጣቶች አላቸው? ደግሞስ ጥያቄያችን እውነት ነው፣ ሙዚቀኛውም ሆነ ሙስሊሙም እንዲሁም ኢሬቻ ተከብሮበታል፣ እኛስ ለምን ተብሎ እውነትን አንግበናል ብትሉ እንኳን ጊዜውስ አሁን ነው? ለዚያውም በዚህ ሰዓት ምን ሊያመጣ እንደሚችል ምነው የማይዘነጋው ተዘነጋችሁስ? ቢያንስ የተሰበሰባችሁለት ዓላማስ ይፈቅደዋልን? እኔ አይመስለኝም። እዚህ ጋር ዝማሬ፣ እዚህ ጋር ለቅሶ ባለበት ሁኔታስ እንዴትስ ልክ ነው እንላለን? እውነት ይህንን ቆሞ ላስተዋለው ያማል። አዎ ያማል። ከማመምም አልፎ ያሳዝናል።
የባለማተቦች ነው። የባለማተቦች ነው። የባለማተቦች ነው። የባለማተቦች ነው። መስቀል አደባባይ፣ መስቀል አደባባይ ርስታችን ነው። ርስታችን ነው። ርስታችን ነው። ርስታችን ነው። አንሸጠውም፣ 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 አንለውጠውም፣ አንለውጠውም።